ቻናል ቤተሰቦች እንዴት ናችሁ? ያላችሁ በሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን። የእውነት እኔ ምን እንደምላችሁም አላውቅም። በጣም ከባድ ነው። ማርያምን በጣም ከባድ ነው። መንግስት ህዝብን ተዋግቼ አሸንፋለሁ ብሎ፣ የአማራን ህዝብ ተዋግቼ አሸንፋለሁ ብሎ በጣም እኔ እንጃ ማርያምን አሁን ላይ ምን እንደምላችሁ አላውቅም። በጣም የሚያሳዝን የሚያሳዝን ነገር ላይ ነው ያለን። የእውነት ለምንድን ነው የአማራ ህዝብ ይህን ያህል ግፍ የሚፈጸምበት? ለምንድን ነው ይህን ያህል በጅምላ የምንጨፈጨፈው? ቆይ ለምን ለምን? ቆይ ማርያምን እኔ እንጃ በጣም ነው መብርሃን ነው የምላችሁ፣ በጣም ነው ያሳዘነኝ። የአማራ ህዝብ ተፋኖ ጎን ናችሁና ተብሎ በአንድ እየተረሸኑ ነው፣ በአንድ እየተቃጠሉ ነው ማለት ነው። ለምን ይሄ ሁሉ ግፍ? እውነት እኔ እንጃ። አማራ እኮ ማለት እኮ ፋኖ ማለት እኮ ነው። ታዲያ ተፋኖ ጎን ካልቆመ፣ ተፋኖ ጎን ካልተዋጋ እየሞተ እኮ እየተገደለ ነው ያለው። እና ለምንድን ነው ንጹሐን የሚረሸኑ? ለምንድን ነው ንጹሐንን በቃ አዝመራን ማዝመር የለም፣ ወጥቶ አርሶ መግባት የለም። የእውነት በጣም ያማል። እመቤቴን እኔ እንጃ። አገዛዙ ፋኖ ሲያሸንፈው ወደ ንጹሐን አፈሙዝን ያዞራል። አንደዚህ ቤት ሙሉን ይረሽናል ማለት ነው። እና በቃ ፋኖ ነው የምትደግፉት፣ ተፋኖ ጎን ናችሁ እናንተ ተብሎ በጅምላ መገደል፣ በጅምላ መቃጠል፣ በጅምላ መጨፍጨፍ። ቆይ ለምን ይሄን አስፈለገ? የእውነት እኔ እንጃ። እማምላክን ነው የምላችሁ። እኔ በጣም ነው ያዘንኩት፣ በጣም ነው እንትን ያልኩት። እኔ እዚህ ቴሌግራም ላይ አይቼ የእውነት ልቤን የተሰበረው ማለት ነው። ይህን ያህል ግፍ እንዴት ይህን ያህል ግፍ ይደረጋል በሰው ልጅ ሰው ሆኖ እናንተ? እሺ ውትድርና ብሎ የገባ ሰው ያው ጫካ የገባ ያው እንደ ሞተ ነው። ሞተ አይባልም ተሰዋ ነው የሚባለው። እነዛን ፊት ለፊት ገጥሞ መዋጋት መግደል እንዳለባቸው ንጹሐን ላይ ለምን የሽንፈት ሲሸነፉ ለምን ንጹሐን ምንም የማያውቁትን አማራን ታበላላችሁ፣ አማራን ትደግፋላችሁ፣ ከአማራ ጎን ናችሁ እና እናት እኮ ናት፣ እህት ወንድም እኮ ነው። ለምን ተአማራ ጎን አይሆንም? ይሆናል። እንዳትኖር አትኖርም ትሞታለህ ተብሎ እኮ ሞት የታወጀበት ህዝብ እኮ ነው። እና በአንድ ሆኖ ጠላትን ማሸነፍ ግዴታ ነው። እኔ በጣም ያሳዝናል። መብርሃንን በጣም ነው የሚያሳዝን፣ ልብ የሚሰብር። እኔ እውነት ይሄ የብልጽግና አገዛዝ እኔ ምን አይነት ርኩስ እንደሆነ እግዚአብሔር አምላክ ብቻ ይወቅ። ኧረ በስመ ስላሴ ሰው ሆኖ ከሰው ተፈጥሮ ይሄን ያህል ጭካኔ፣ ይሄን ያህል አረመኔነት ምንድን ነው? ቆይ እሺ ለምንድን ነው እንደዚህ አረመኔ የሆን ነው? ሰው በሰው ላይ እንዲህ የተጨካከነው? ሰአሊ ለነ ቅድስት። እኔ እንጃ። እኔ እውነት እኔ ሰው ባልሆን የምትሉበት ጊዜና ወቅት አለ። የእውነት በጣም የሚያሳዝን በጣም ልብ የሚሰብር ነገር ነው የሚታየው። ምንም የማያውቁ ጨቅላ፣ የአንድ ወር ጨቅላ፣ የሁለት ወር ጨቅላ ልጆች እንዴት ይገደላል? እንዴት ይገደላል? እንዴት ይረሸናል? እነዛ አሁን ኧረ በመድኃኔዓለም ስመ አብ ወወልድ ወመንፈስ ቅዱስ ርክ እኔ እንጃ አላቅም። የእውነት ምን እንደምላችሁ አላቅም። እኔ ብቻ እግዚአብሔር እንደው እሱ በምሕረቱ በምሕረት ዓይኑ ይጎብኘን። እንዲያው ህዝባችን አንድ ያርግልን፣ ኢትዮጵያን ሰላም ያርግልን። የእውነት የሰው ልጅ ሰላም ወጥቶ ገብቶ የሚመጣበትን ቀን ያምጣልን፣ እግዚአብሔር ያቀርብልን ነው የምለው። ውድ ቤተሰቦች እኔ እንጃ ማርያምን በጣም ነው ልቤ የተሰበረው። ሰው ሆናችሁ እንደ ሰው ስታስቡት ኧረ በመድኃኔዓለም ለእውነት አእምሮ ያለው ሰው፣ በሁለት እግር ያለው ሰው፣ ሁለት ዓይን ያለው ሰው፣ ሁለት እጅ ያለው ሰው በተመሳሳዩ ሰው ላይ እንደዚህ ያን ያህል ግፍ በሚያቅሳል ላይ እንደዚህ የሚያደርግ እግዚአብሔር ልብ ይስጠን ነው የምለው። እኔ እውነት ልብ ይስጠን።